ምንድን ነው?
ነው ይሄ?
ፈርዖን የሚባል አለ?
ፈር ፈር።
አዎ።
ፈርሚኒዮ አይደለም።
Okay።
ፈር ፈር።
እኔ ፈርኒቸር ነበር የማውቀው። ስንት ነው ይሄ? ስንት ነው?
ለካው ለካው።
እኮ ስንት ነው? በሜትር ስንት ነው የሚሸጠው?
ስንት ሆነ? ይሄ ክንድ ስንት ነው? ይሄ 50 ነው።
አዎ። እና ይሄን ጀምር።
በዛ በኩል ያለ እያያችሁ ማን አለ በዛ በኩል?
እንዴ እጀ ሰብ አለ እንዴ? ሌባ።
አዎ፣ እጁን የሚበላው አንድ አመለኛ።
ችግር የለውም።
አንድ
አሁን መችለታ እዚህ መጥቼ
ያው አሁን አንተ በግርግር ልታስበላ ነው።
ኧረ አለው። እኔ ኪስ ውስጥ ራሱ ተልባ የተቀባ ነው የሚመስለው እጁ እንዴት ገብቶ እንዳወጣው። እና ይሄኛው ስንት ነው?
ዶሮ ስንት ገባ? አይ ትንሽ ነው። 5200 ብር ብቻ። 5200።
እንዴ ቁጥር አፈራብን።
አይ ቁጥር እንኳን ብዙ
አይ የመጨረሻ ዋጋውን ንገረኝ።
5000።
እ? 5000 ጠቅልሎ። አይ የመጨረሻ።
ወርቃማ።
አፈር ሲበላው የለም።
እኔማ በፊት እቅም ነበር ሙባረክ። አንዴ እንኳን ጠፍቼ ከቤት ለምን እየቃምኩ ስለምውል ቆሜ አይታኝ አታውቅም።
እውነቷን ነው።
እና በፊት የቃምኩት በፊት እንደዚህ የቀነጠስኩት፣ አይዞህ፣ በፊት እንዲህ የቀነጠስኩት ሹራብ ብሰራ ኢትዮጵያን አለብሳት ነበር።
የቁም እስረኛ ነበርክ ማለት ነው። የቁም እስረኛ ነህ። እኔ ደግሞ 2 ዓመት
እቺን ሙባረክ በጣም ደስ ብሎኛል። ልቃችሁ በጣም ነው የወደድኩት።
ጣና ምናምን ጣና በሚለው ግለጹልን።
ስጦታ መልክ ነው።
አዎ ስጡኝ። እኔ እሸከማለሁ፣ እኔ እሸከማለሁ። ምን አደከመ? እኔ ራሱ ብሸከመው ከእናንተ ገመድ ገዝቶ ተመልሶ የመጣ ሰው አለ? የለም። እዚህ ደንበኞች ናቸው ማለት ነው። ስለዚህ 10 ብር በቃ ወደፊት ሰርቼ እከፍላለሁ። ኧረ ስንት ነገር ማሳካበት። ኧረ በእናትህ የከፋኝ ሰው ነኝ። ቀንስልኝ፣ ቀንስልኝ። እሺ የመጨረሻው ስንት ነው? እሺ የመጨረሻው ስንት ነው? 10 ብር። ግማሽ ሜትር ግማሽ ሜትር ከላይ ጀምሮ እስቲ ያዝ፣ እስቲ ሜትሩን አምጣ። እሺ በጣም ነው የማመሰግነው። እሺ እንደዚህ ትብብራችሁ ለወደፊት አሪፍ ነው። ሰው ያሰበው ቢሳካ አሪፍ ነው። እሺ ሰላም ካልሆነ መጨረሻ ትንፋሽ እናንተ ጋር ነው ያወጣው። መሳቅና መፋቃችን በጣም አስቸገረችኝ። እኔ በጣም ልገላት አይደለም። አሁን መድኃኒት አድርጌባት ነበር በፊት እና መስተፋቅር መሰለኝ የሰጠኝ እቤት ድረስ ተባዛች።
ለማዘርየው ግን እንዳትሰጣት፣ ለልጅቷ
ለልጅቷ ይሄ አሪፍ ነው።
ኮማንዶ ይባላል።
ኮማንዶ ከምግብ በፊት ነው የምሰጣት በኋላ?
መጀመሪያ በውሃ ነው የምታጠበው። በውሃ ነው በቲማቲም አድርገህ
በውሃ። በቲማቲም መጀመሪያ መሞከሪያ የለም።
መሞከሪያ?
እስኪ ውሃ ስጠኝና ወይ ልሞክረው።
አንተ
ላይ አይሆንም።
አንተ አይሆንም።
ምን አለ ለአይጡ ለስንት ነው? ለስንት አይጥ ነው ይሄ የሚሆነው?
እዚህ ጋር አለ ብዛቱ።
Okay።
መመሪያም አለው። በዛ ምክንያት
መመሪያውን ነግሬያት ነው ማጠጣት አይጧን።
ከነገርካትማ አትበላለህ።
እሺ፣ እና ምን ላድርግ?
ሳትነግራት ሳትሰማ ነው የምትሰጣት።
ይኸው አሁን መችለታ ወጥመድ ብሎ እዚህ ጓደኛዬ የሸጠልኝ ማታ ማታ ስጋ አስቀምጥበት አለኝ።
ወጥመዱን ያውቁታል።
ያውቁታል በደንብ። ስጋ አስቀምጣለሁ። ጠዋት ስነሳ ስጋው የለም፣ አይጧም የለችም።
ወጥመዱን ያውቁታል።
ዳቦ በቅቤ ያረኩኝ፣ ዳቦ በቅቤ የለም፣ አይጧም የለችም፣ ወጥመዱ አለ። አሁን አምጥቼ መለስኩለት። ምሳቃ ነው ወይ የሸጥክልኝ ብዬ። አዎ፣ ምሳቃ ነው እየበላችበት የምትሄድ ከሆነ። ስለዚህ ይችኛዋ አሪፍ ነች አይደል?
ምርጥ ነው።
በርከት አድርገህ ስጠኝ፣ ጨመር አድርግልኝ። ያቺን እንትናንም ታውቃታለህ፣ ጎረቤቴ።
ኧረ ለእሷም ይሆናል።
ለእሷ ምቀኜ፣ ለእሷማ በተለይ እርር የሚያደርግ። እሺ፣ ስንት ስንት ነው?
ይኸው 10 10።
10 10። በቃ አልያዝኩም። እንደው ሰሞኑን ሞክሬ
ሞክረህ
መኪናም ተሞክሮ ነው አይደል? እንዴ? ሞክሬ አይቶ ከሞተች
እሺ፣ ግን እንዳታስቀርልኝ።
ምንም ችግር የለም። እሺ፣ እሺ፣ እመጣለሁ፣ እደውልልሃለሁ። ልገዛ መጣሁ። አሁን ምንም ለዛ ብዬ እኮ ነው የመጣሁት። አሁን እዚህ ኮርቻ ልጠራ እሷን መጋለብ ጀምሬያለሁ። እስኪ ደህና ኮርቻ። ስንት ነው ይሄ? ለምን ሰሞኑን የመኪና ዋጋ ላይ ሆኗል። ፈረስ ልገዛ ፈረስ ማታ ደግሞ እሱን ልጠይቅ ነው። አይኔ አሁን ዝም ብሎ ሰውን ሄዶ ስጡኝ ከማለት ብር ራሱ አጥር አሰራ፣ ግማሹን ሰጠ፣ ግማሹን ሙሉልኝ ነው። ለምን አጋልብብኝም? ጋልብብኝ፣ እሱን የቀረ። ስለዚህ የመጨረሻው ስንት ነው? አይደል? እንስማማ። እባክህ ስጠኝ። በጣም ፈረስ ደግሞ የት ልጠይቅ? አንድ አህያ ወንድም አለ። በጣም ነው የማመሰግነው። መልስ ምሳ ምናምን ይሄ ለበግ ነው እና ለውሻ ከሆነ ዋጋው ለምን ተለያየ? አዎ፣ ለኃይለኛ ውሻ፣ ለቅልብ ውሻ። ይሄንን ለእኔ ስጠኝ። የቤት ውስጥ ያለሁት ውሻ እኔ ነኝ ኃይለኛ የሆንኩት። ስንት ነው የመጨረሻ? 40። ግን ውሻው ራሱ እኮ ጥርስ የለውም። በቃ መጥቼ ወስዳለሁ። እሺ፣ ወይ ውሻውን ይዤ ልመጣልሽ። ውሻውን ሰላም ነሽ ወይ? እንዴት ነሽ?
ደህና ነህ?
እንዴት ነሽ?
አለን።
ስራ ምናምን እንዴት ነው?
ስራ ምርጥ ነው።
ምን አለሽ? ምን አለሽ?
ይሄ ምን ሁሉ ነገር አለ።
በስመ አብ፣ ለእኔ የሚሆን ነገር ይሄ በሶ ነው።
አይደለም፣ ጎመን ዘር።
ጎመን ዘር ከቅጠሉ ይሻላል።
አዎ።
ከምግብ ይበላል?
አይበላም፣ ይታሰስበታል።
አይ፣ እና እንጀራውን ላስስበት።
አዎ፣ እንጀራውን ታስስበታለህ። በቃ።
እነዚህስ?
እነዚህ ደግሞ 10 10 ብር።
እኮ ለምንድን ነው የሚያገለግለው?
ለድስት።
ድስት ምን? አይ፣ ለማጠብ እንኳን እኔ ጎበዝ አይደለሁም። ጣቴ
ጀግና አይደለም።
ስለዚህ ይህችን ልውሰዳ።
እንዴት ነው ድራማ?
ድራማ አሪፍ ነው። እንዴት ነው አንቺ ጋር ስራ?
ስራ ምርጥ ነው። እኔ ጋር ሁሉ ነገር አለ። ምን አለሽ ተራ ምን ይጠፋል?
እንደው እስኪ ሚስት ፈልጊልኝ ምንም ካልጠፋ።
ምን በደላላ ሚስት ምን ይሰራል?
በደላላ እና በምን ልሞክር?
በራስህ ነው፣ በራስህ chick መፈለግ።
እንዴት? ስለዚህ አግብተሻል እንዴ?
እኔ የልጆች እናት ነኝ። አንተን የሚያካክሉ ልጆች አሉ።
ጎረምሶች አሉ።
አዎ፣ የ35፣ የ36።
እሰይ፣ እድሜን አሳነሽ። ተመስገን አምላክ። ስለዚህ ሚስት ምናምን ካገኘሽ እደውላለሁ።
ምን ይሰራል? ደላላነት ምን ይሰራል?
እና እንደዚሁ ብዞር ብዞር ምንም ይኸው ብዞርን የማገኛቸው ሆዳሞች ሆኑ።
ጥሩም አይደለም። ይሁና፣ ሆዳም ያልሆነችው ምን ታደርግልሃለች?
እና ሁለት ሆዳም አንድ ቤት አይሆንማ።
ይሁና፣ ምን ችግር አለ?
ለዛ ብዬ ነው።
ሰርተህ ታበላለች።
እንዴ፣ ሰርታ ልታበላኝ ነው እኮ የምፈልገው።
ኧረ ምን ያደርጋል? ምን ያደርጋል? አንተን በሆድ ልገዛት ነው እንዴ?
እና እኔም በምን የተገዛኛለህ? በየትኛው ቃል?
አንተማ በሁሉ ነገር።
በጣም ነው የማመሰግንሽ። እችን ወስጃለሁ። እሺ፣ ሰላም ሁኚ።
ቻው።
Good morning. Good morning. ያው ዛሬ እዚህ ቀልድ እየሰራው ምንም ስላላዋጣ አስተማሪ ልሆን እዚህ ልቀጠር ነው። ስለዚህ እኔ የማስጠናችሁን በስነ ስርዓት ነው። እሺ እሺ። እኔ ከኔ ጋር ከተማራችሁ ደግሞ አንቺን ፓይለት ነው የማደርግሽ። አንተ ኢንጂነር፣ ቤት ኢንጂነር፣ አንተ ኳስ ተጫዋች፣ ችግር የለም እሱን ኳሱን እገዛለሁ። እያንዳንዳችሁ ኳስ ተጫዋች፣ ኢንጂነር፣ ዶክተር ነው ማድረግሽ። እሺ። እና ለምትፈልጉት ስለዚህ ትምህርቱን በጽሞና ነው የምንከታተለው። እሺ okay። እንግሊዘኛ የሚችል መሀላችሁ አለ? ክፍሉን ለቃችሁ ውጡ። ከባድ እንግሊዘኛ የምችሉ ከሆነ። እኔ ትምህርት ቤት ስማር አሁን ለምሳሌ አንድ የውጭ ዜጋ ወይም ፈረንጅ እዚህ ክፍል ውስጥ በር ላይ መጥቶ ቆሟል። እንዴት ብለን ነው የምናስገባው? የሚመልስልኝ በእንግሊዘኛ። Okay, get up.
Please get up.
Please, please ምን? Please get up። ቆጥቡ፣ አትዘርግፉ። Please get in። እሺ፣ ፈረንጁን please get in ብለን አስገባ ነው። ስናስወጣውስ ምንድን ነው የምንለው? Please get out። እኔ ስማር ግን እንደዛ አልነበረም። አንድ ፈረንጅ ከቆመ እንዴት ነው የማስገባው? እሄድና ከበሩ ላይ come on, come on, come on, come on አስገባና እናቆማለን። ልናስወጣው ስንል ደግሞ ዞረን come on, come on, come on እያልን የምናስወጣው። እና እኔ ስማር እንደናንተ ጎበዝም አልነበርኩም መሰለኝ። ስንማር አሁን የእንግሊዘኛ አስተማሪያችን እሱ ይመጣና እንግሊዘኛ ይሞክር ነበር እኔን የሚያስተምረኝ። ዛሬ የምናወራው በእንግሊዘኛ ነው አለን። እሺ አልኩት እና እየተማርን ምን ብሎ ጠየቀ? Window ምን ማለት ነው አለ። እኔ ብቻ ነኝ እጄን ያወጣሁት። ለካ አጠገቤ 70 ደደብ ተማሪ ነበር። እየዞርኩ ኮርኩማቸዋል። እየዞርኩ ኮርኩሜ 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 ጨረስኩኝና blackboard ኡ ጋር አምጥቶኝ በል window ምን እንደሆነ ንገራቸው አለ።
ተማሪዎች window ማለት መሰላል ማለት ነው ብዬ 70ውን ተማሪ ኮርኩሞኝ ይኸው የሰው መሳቂያ ሆኜ የቀረሁ። ከዛ ቀን ጀምሮ እንግሊዘኛ ነው የምንማረው ስላለኝ በእንግሊዘኛ ብቻ ነው የምናወራው፣ አማርኛ እናወራም እና እስክሪብቶ ወደቀብኝ። እንዴት ብዬ ልጠይቀው? እጄን አወጣው። Teach X አልኩት። Yes X አለኝ። እስክሪብቶ አንሴክስ ስለው አንሴክስ አለኝ። እና የእሱ እንግሊዘኛ ነው የኔ ጥሩ፣ የሁለታችን ጥሩ አይደለም። ስለዚህ እንዴት ብዬ ነው ማስተምራችሁ? እናንተ ግን ለሚመጡ አስተማሪ ጥሩ አድርጎ ነው ያስተማረን የምትሉት። እሺ okay። Orange በእንግሊዘኛ ምንድን ነው? ነይ አንቺ አልመለሽ።
Orange
Orange ምንድን ነው? Orange orange
ብርቱካን።
አጨብጭቡላት። Okay orange ብርቱካን ከሆነ banana ምንድን ነው? እዛ መጨረሻ ላይ ያለሽ ደህና ተምራችሁ። Orange ብርቱካን ከሆነ banana ምንድን ነው? አይደለም፣ ማስቲካ። እንዲህ በምን
Should and shouldn't ማለት ምን ማለት ነው?
አሁን በዚህ እድሜሽ እንዲህ shouldn't shouldn't መባያ ጊዜ ነው። ሳላውቀው ቀርቼ አይደለም። ምን ማለት ነው?
Should መፈለግ ነው። Shouldn't አለመፈለግ።
ምን አልክ? Should መፈለግ ነው፣ should አለመፈለግ ነው። ይሄ ነው መልስ።
Construction form ማለት ምን ማለት ነው?
What? Construction form። ስንት ዓመት ነው? ናውጣ። በዚህ እድሜ እንደዚህ ና ከዚህ አይደለም ውጣ ያልኩ፣ ከእንዲህ አይነት ጥያቄ ውስጥ ውጣ። አናቴ ነው ይከብደኛል። እሺ የመጨረሻ አንድ ጥያቄ ልጠይቅ። ክፍላችሁን እንትን DOG ምን ማለት ነው? አይደል ያልመለሰ ልጅ ያልመለሰ ነው የምፈልገው። Okay DOG dog ነው እንዴ? DOG እንዴ አንብበው ደጅ እንዴት ነው የሚያሳ? እሺ የመጨረሻ በቃ የመጨረሻ እሺ A for apple ነው። B for ምንድን ነው? B for okay B for ball ነው። ቢምቢ okay የመጨረሻ G for G for G for ያልመለሰ G for no G for G for ጅንጅብል ጅንጅብል ጅንጅብል። ይህንን ነው አይ እስካሁን ያልጠየቀ። እሺ
ረዳት ፕሮፌሰር ነኝ ብለሃል። ግን አጻጻፍ እንደ ረዳት ፕሮፌሰር አይደለም።
አይደለም፣ እዚህ ውስጥ ነው ፕሮፌሰር እንጂ እዚህ ላይ አይደለም። እሺ እዚህ ላይ አይደለም ፕሮፌሰር፣ እዚህ ውስጥ ነው። ስለዚህ የመጨረሻ ጥያቄ ጭልፋ በእንግሊዘኛ ምን ማለት ነው? የሚመልስልኝ ጭልፋ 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 ጭልፋ። እኔ ልንገራ፣ ጭልፋ በእንግሊዘኛ ወጣውት። ምንድን ነው የሚባለው? ወጣውት። የመጨረሻ ተረት በእንግሊዘኛ እንትን ወይም ትርጉም ያለው ነገር እንትን እንላለን። እኔ በአማርኛ ያልኩትን እናንተ በእንግሊዘኛ ትነግሩኛላችሁ። የጅብ ችኩል ቀንድ ይነክሳል። በእንግሊዘኛ የጅብ ችኩል ቀንድ ይነክሳል። በእንግሊዘኛ መሞከር ይቻላል። የጅብ ችኩል ቀንድ ይነክሳል እንትን የሚለው። እሺ እኔ አንድ እንግሊዘኛ ቀላሉ ልጠይቅና ይህንን እመለስበታለሁ። ፕሮፌሰር አይቸኩልም፣ ረጋ ብሎ ነው ብዙ ሰው የሚያፈራው። አንቺው ታመጪው አንቺው ታሮጪው በእንግሊዘኛ አንቺው ታመጪው። Okay
አንቺ ታመጪው።
አንቺው ታመጪው አንቺው ታሮጪው።
She comes, she goes.
Okay.
She comes, she run.
አዎ Okay.
Horse comes, goes.
ፕሮፌሰር ጋር ተማሩ፣ አብራችሁኝ ዋሉ። ልብሴን የጨበጡ ሰዎች ራሱ ስወጣ ዶክተር ነው የሚሆኑት። አንቺ ታመጪው አንቺ ዳሮጩ she come she run። ራሴን አመመኝ። አሁን በእንግሊዘኛ ምንድን ነው? ራሴን አሞኛል። ፕሮፌሰር ስንት ሀገር ተምሬያለሁ። ታይላንድ፣ ሆላንድ፣ እዚህ ሰርተታላንድ እና ራሴን አሞኛል። My head is around around፣ ራሴን እያዞረኝ ነው። ከፕሮፌሰር መረዳት ያለባችሁ ይሄንን ነው። የቅድሙን ልመልስ። ይህን ሁሉ ትምህርት ለዚህ ለመተርጎም የበቃሁት በመማሬ ነው። ጠንክራችሁ መማር የለባችሁም? አሁን የጅብ ችኩል ቀንድ ይነክሳል። The fast fast hyena eat the ox antenna። በጣም ነው የማመሰግነው። What is reading? አልተሰማኝም ማለት ነው። What is reading?
የትኛው ትምህርት ቤት ነው የተማርኩት?
ከምድር ላይ ያሉትን ነው። ምድር ላይ ያሉት እኔ የተማርኩት እናገራለሁ። ቻይና፣ ህንድ፣ ምንድን ነው? ምን ጥያቄ? ምን አገባሽ? ለምን ግንድ አልለውም? እኔ ፕሮፌሰር ነኝ። ምን አይደለ ለዚህ ቦጣም ይቻላል። Good morning, good Good morning. Good morning. Good morning. Good morning. ምን? ቁጭ down, baby. Sit down, sit down. No, my name is not teacher. Okay, I am አቶ ፕሮፌሰር፣ ፕሮፌሰር ዶክተር ፕሮፌሰር እባላለሁ። ይህንን እውቀት ያገኘሁት ከየትም አይደለም፣ እዚህ ቁጭ ብዬ አይደለም። ብዙ ሀገር እየዞርኩኝ ህንድ፣ ጋቦን፣ ቻይና ድረስ በመሄድ ነው የተማርኩት። ይህም ፕሮፌሰርነት ያገኘሁት ከብዙ ታዋቂ ሰዎች ጋር አብሬ ውላለሁ። አሁን በቅርቡ ኦባማን ታውቁታላችሁ። ከኦባማ ጋር አብረን አንድ ክፍል የተማርነን። አሁን ትራምፕ ጋር ራሱ በጣም ወዳጅ ነን። አብረን ነበር ሰፈሩ ቴዘር ምናምን የምንጫወተው። እነሱ ቀዩና የኔ ምላሴ ቀይ አይደል? ተግባባና እሱም ቀይ እና ከትራምፕ ጋር ብዙ ነገሮች አብረን እንትን ብለናል። ቴዘር ተጫወት ምሳቃ ራሱ አንድ ላይ ነበር የምንበላው። ምሳቃ ይበላል። ኦክስፎርድ ዩኒቨርሲቲ ላይ እዛ አብረን ነው ያሳለፍነው እና ብዙ ትምህርቱን እዛ ነው የገፋውበት። ስለዚህ አሁን ዛሬ ደግሞ እስከ ዛሬ እየቀለድኩኝ አልሆንም። ስለዚህ እዚህ ትምህርት ቤት ልቀጠር ስለፈለግኩኝ እናንተ ተማሪ፣ እኔ ፕሮፌሰር ሆኜ መቀጠል አለብን። ስለዚህ አንዳንድ እንግሊዘኞች አብረን እናወራለን። እሺ፣ okay። እንግሊዘኛ ትችላላችሁ? Okay። ሶስቱ ችግር የለም። መጀመሪያ ይሄንን ትመልሱልኛላችሁ። ምን ማለት ነው? Okay, she ይሄ dog ነው። She sit down። ይሄ ደጅ ማለት ነው።
አይደለም፣ ከተማርም በስነ ስርዓት። እኔ ማነኝ? ማን ነው? እንዲህ እንደ ቀላል አትጥሩት። አቶ ፕሮፌሰር። Thank you, mister። Okay፣ ሌላ ልጠይቁኝ የምጠይ ነገር ካለ እንግሊዘኛ ከበድ ያለ ጠይቃለሁ። እናንተ እኛን ጠይቅ። Okay, stop your ማስቲካ ምን ማለት ነው?
ማስቲካ።
የምታኝከውን ተው ማለት ነው። እሺ፣ ጥያቄ መጠየቅ ይቻላል። Okay, you.
First, thank you for giving this chance. And what is request and permission? Permission and request.
ድገሚ። አሁን ይቼን ነው የምትጠይቂው? ድገሚ፣ ድገሚ ጥያቄውን።
What request and permission?
Hello አባዬ። እሺ፣ አንድ የውጭ ስልክ ነው። እሺ፣ ትራምፕ ነው የደወለልኝ። ይህን ጥያቄ ቀስ ምን ነበር ያለችው? ቁጭ በይ አይደል? የእሷን ጥያቄ መጀመሪያ መመለስ አለብኝ። ያለችውን ጥያቄ የሚመልስ አለ? እሺ፣ ምንድን ነው መልሱ?
Request እና permission ማለት ምን ማለት ነው ያለችው? Request ማለት ፍቃድ መጠየቅ ነው። Permission ደግሞ በአክብሮት መጠየቅ ይባላል።
ይኸውልሽ፣ permission ማለት በአክብሮት መጠየቅ ማለት ነው። Permission ማለት ፍቃድ መጠየቅ። ይሄ አይደል መልሱ? እኮ መለስኩኝ አይደል? እንዴ ምንድን ነው? Teacher አትበለኝ። ማን ነው ስሜ? አቶ ፕሮፌሰር። Okay, እሺ come.
Thank you for this chance and this chance.
Okay.
Pan.
ፓንት።
Pan and spelling. Pan and spelling.
Okay፣ ምን አይደለ? አሁን ሳይገባኝ ቀጥቶ ነው። ምንድን ነው ያለው? ንገሪኝ።
Pan በአማርኛ
እኮ ምንድን ነው?
PAN.
PAN። አጨብጭቡልኛ። PAN እንደዚህ ነው መልሱን የማውቀው። Okay፣ እንደውም ሂሳብስ ብጠይቅ ፕሮፌሰር ሂሳብ። እሺ፣ okay፣ እሺ። እኔ በቀላል እንደ እሺ፣ ረጋ በሉ። ፕሮፌሰር ፊት እጅ አይወጣም። Okay፣ እሺ።
12 ሲባዛ በ12።
ምን ያንቀዠቅዣል በዚህ እድሜ? እሱ ቀስ ብሎ ነው። ቆይ እኔ ቀላል ጥያቄ ልጠይቃችሁ። እሺ፣ አንድ እዚህ ጋር የበጎች በረት አለ። እዚች በጎች እዚህ ውስጥ አምስት በጎች አሉ። አምስት በጎች አሉ። ከአምስቱ በጎች አንዱ በዚህ ጋር ሾልኮ ሲወጣ ስንት በግ ይቀራል? ቁጭ በል። ትክክል አይደለም። ምንም አይቀርም። ለምን? አንድ በግ ከወጣ ሌላው ተከታትለው ነው የሚወጡት። በቃ እንደዚህ ነው። ተከታትለው ስለሚወጡ እንትን የለም አይደለ? ይሄኛውን በደንብ መረዳት አለባቸው። አምስት በጎች አሉ። አንዱ ከወጣ ስንት ይቀራል? ምንም። ሌላው አዎ ተከታትለው ይሄዳሉ በጎች። አዎ፣ ስለዚህ ከበድ ያለ እሺ፣ okay mister።
በቅድሚያ እድል ስለተሰጠኝ አመሰግናለሁ።
እንዲህ ደስ ሲል አፏ ቁርጥ ሲል አጨብጭቡላት። በአማርኛ ነው የጠየቀችኝ። Okay እሺ።
አሁን የምጠይቀው የሂሳብ ስሌት ሲሆን ከሂሳብ ስሌቶች ውስጥ አንዱ የማካፈል ስሌት ነው። የምጠይቀው 80 ሲካፈል ለ8። 80።
80።
ሲካፈል ለ8።
80 ለ8 ለምን ያካፍላል? የራሱን ይዞ ቁጭ ቢልስ? አይደለም፣ 80 ሲካፈል ለ8 እንደሱ አይደለም። እኔ አንቺን ራሱ ጥያቄ እኔ ከብዶኝ አይደለሁም። ማነኝ? አቶ ፕሮፌሰር thank you። እዚህ ጋር አንድ አሞራ አለ።
ከስሩ እዚህ ጋር ስምንት፣ እዚህ ጋር አራት፣ እዚህ ጋር አራት ጫጩቶች አሉ። እዚህ ጋር ሌላ አሞራ አለ። ለሁለቱ አሞራዎች ከነዚህ ጫጩት ላይ ስንት ስንት ይደርሳቸዋል? አይደለም፣ አይደለም፣ አይደለም። እንደ አሞራው ፍጥነት ነው። አምስትም ሊያነሳ ይችላል፣ ስድስትም ሊያነሳ ይችላል። ይሄ እኛ የምንገምተው አይደለም። የመጨረሻ ጥያቄ። እሺ፣ okay።
የእኔ ጥያቄ ሂሳብ ነው። ሂሳብ ነው ያልከው፣ እኔ የምጠይቀው ማካፈል።
እሺ።
እሺ፣ 281 ሲካፈል ለሶስት።
ለምን ታካፍላለህ? መጀመሪያ ለምን ታካፍላለህ? ለምን 200 እውቀቱን ለማግኘት አይደለም። 200 ስንት ነው ያልከው?
281።
ለሶስት የምታካፍለው ምን አገባ? ሌላው ሰርቶ አያገኝም። የምታካፍለው ላልሰራ ሰው ምንም ማውቀው የለም። ሁለተኛ ስሜ እንዳትጠሩት። Good morning.